ያው አንቺ
ጉድ ነው የኔ ጉድ ነው። አንቺ እንዴ አንቺ ምን አይነት ልጅ ነሽ ግን?
ቆይ ምንድን ነው የምትፈልገው ከኔ? ለምን አትተወኝም?
ለ2 ደቂቃ ብንጣላ ከሌላ ወንድ ጋር ልጅ
ምንድን ነው?
ምን አደረግኩኝ? ቆይ
ይቺ ምን አይነት ልጅ ናት? አንቺ ምን አይነት ልጅ ነሽ?
ኧረ ተረጋጋ። ቆይ
ይኸውልህ በቃ ለምን አትሄድም አንተ? በቃ እኔን ተወኝ ብዬ የለ እንዴ? የራሴን ህይወት ልኑርበት። ተለያየን እኮ እኔና አንተ ጨረስን። ምን ችግር አለው ግን 20 ብር?
ምንድን ነው ምን ችግር አለው የምትይኝ? በቃ አትሄድም እንዴ?
እሄዳለሁ። ኧረ brother ይቅርታ፣ በጣም ይቅርታ።
ምንድን ነው ላየሁት ወንዱላ እንትን
ምን ማለት ነው ወንዱላ ማለት? ተቸግሮ አይደል እየጠየቀ ያለው?
ምንድን ነው የሚቸገረው? ይሄ የቸገረው ይመስላል ስታዩ።
ባይመስልስ በቃ ቸገረኝ ስጡኝ ካለ መስጠት ነው ያለብህ።
በእናትሽ አሁን
እንግዲህ guys ኦች ዛሬ ዞር ዞር ብለን እዚህ ሰፈር መተናል። ለሰፈሩ አዲስ ነን። እስኪ ዛሬ በደንብ ነው እስኪ ወይ ተሰርቄ ነው ብር የታክሲ ምናምን። Okay፣ ኧረ ሰው ለፍቅረኛማቾች እንዴት ነው? ሰላም ናችሁ? እንዴት ነው brother? አማን ነው? በእናትሽ ብር ምናምን ሰርቀኝ ነው ሌቦች እዚህ ሰፈርና የታክሲ ምናምን ብትሰጡኝ በእናትሽ ሰፈሬ ሩቅ እ እሺ 10 ብርም
ምንም ብር አልያዝንም። ብር የለንም።
ምን ማለት ነው? ምን ችግር አለው?
ምን ችግር አለው አባቴ?
ሰተሽው ብትሰጪውም እኮ ሄዶ አረቄ ሊጠጣበት እኮ ነው የሚሰራል።
እንዴ ምንስ ቢያደርግበት አይደለም።
አይ እኔ ለታክሲ እኮ ነው አረቄ ለጠጣበት አይደለም brother።
ምንም ቢያደርግበት አንተ መስጠት አለብህ። አንተ የራስህን ኃላፊነት መወጣት ስማ፣ ግን ምን ችግር አለው ብትሰጠው?
እኮ እንሂድ በቃ ምንድን ነው?
አታደርግ እንዴ? እኔ እኮ ስላልያዝኩ ነው ምንም ብር አልያዝኩም።
ምን እያደረግሽ ነው? ኧረ እቺ አንተ አትሄድም እንዴ?
ምን ችግር አለው ግን 20 ብር?
ምንድን ነው ምን ችግር አለው የምትይኝ? በቃ አትሄድም እንዴ?
እሄዳለሁ። ኧረ brother ይቅርታ፣ በጣም ይቅርታ።
ምንድን ነው ላየሁት ወንዱላ እንትን
ምን ማለት ነው ወንዱላ ማለት? ተቸግሮ አይደል እየጠየቀ ያለው?
ምንድን ነው የሚቸገረው? ይሄ የቸገረው ይመስላል ስታዩ።
ባይመስልስ በቃ ቸገረኝ ስጡኝ ካለ መስጠት ነው ያለብህ።
በእናትሽ አሁን
ኧረ በጣም ነው የምትገርመው አንተ በኢየሱስ ስም።
አንቺ ምንድን ነው ችግርሽ?
እንዴ ሲጀመር አንተ በጣም ገብጋባ ነህ። ሲጀመር እኔ የሆነ ነገር በቃ ብር ትሰጠኛለህ ምናምን ብዬ የሆነ ነገር ታደርግልኛለህ ብዬ ነበር የቀረብኩት።
መች ጠባይሽ ጠፋኛል።
ምንም ጠብ የሚል ነገር የለም።
በቃ ባየሽው ያየሽን ወንድ ሁሉ በቃ እንትን ነው የምትይው።
ምን አልኩ? ያየሁትን ወንድ በሙሉ ምን
ሲጀመርም አንቺ ጠባይሽን አውቀዋለሁ።
ጸባይ ምን ሆነብህ ደግሞ? አሁን ደግሞ ወደ እኔ ልትዞር ነው? ምንም ሲጀመር ቸስታ ችጋራም ነገር ነህ። እሺ ብር ይኖርሃል አለህ ምናምን ብዬ ስንት ነገር ብር አለኝ ብለኸኝ አይደለ እንዴ? መጀመሪያ ብርህን አሳይተኸኝ ነበር። ከዛ ግን የለም ወይ በእግሬ ነው ሁሌ የምታስኬደኝ። አንድ ቀን እንኳን ራይድ ይዘህ ወይ መኪና ይዘህ አላየሁም። አለኝ ትለኛለህ ግን የለህም።
በየሄድሽበት ነው እንዴ ለሁሉም ወንድ እንትን የምትይው?
ምን አልኩ? እኔ እኮ እንርዳው 20 ብር ነው የጠየቀ 20 ብር እንስጠው ነው ያልኩት።
ለምን የራሱ ጉዳይ ብትሰጪውም ሄዶ ነው የሚጠጣበት። አንቺ
ቢጠጣበት ምን ችግር አለው? እኛ እኮ ዞሮ ዞሮ የእኛን ኃላፊነት እንወጣ ነው ያልኩህ አይደል? ደግሞ 20 ብር የለኝም ምናምን በጣም ይደብራል፣ በእውነት ይደብራል።
የምን ኃላፊነት ነው? አንቺ ምንድን ነው የምን ኃላፊነት ነው?
ቆይ አንተ ምንድን ነው ያለህ? ምን ሁሌ የለኝም የለኝም እንዴ? እኔ መሮኛል። እንደውም ያለ መስሎኝ እኮ ነበር መጀመሪያም የቀረብኩ እንጂ እኔ እንደሌለ በቃ አንተ ጋር እዚህ አልጓተትም ነበር።
አዎ ለዛ ነዋ።
አዎ ለዛ ነው በቃ እኔ ያለህ አዎ በቃ ያለህ መስሎ አለኝ ምናምን ብለኸኛል ደግሞ መጀመሪያ።
እንጂ እኔን ፈልገሽኝ አይደለም። እኔ አለኝ ብዬ አልቀረብኩሽም።
እንዴ አዋ በቃ እንዳለህ ነው ስታደርግ የነበረው ምናምን።
አለኝ ብዬሻለሁ።
እኔ ባይኖር ታዲያ አንተ ጋር ምን እሰራለሁ እንዴ? 20 ብር የለኝም ያልክ ሰውዬ አንተ እኮ ለምንም አትሆንም። በቃ
ፍቅር ብዬ ነው እንጂ ድሮ ነው ትቼሽ የምሄደው። እንደማትሆኝ አውቃለሁ። አንቺ
ምን ማለት ነው እንደማትሆኝ? ምን አደረግኩ
አውቃ ምን ጸባይሽን እያወቅሽው
እንዴ? ምን አደረግኩ? እኔ ደግሞ ምን በደልኩ?
ምን በደልኩ ነው የምትይኝ?
አዋ ምን በደልኩ?
አንቺ ባለፈው ከጓደኛዬ ጋር ስትደባበቢ አልነበር እንዴ?
እንዴ ታዲያ መደዋወል
እኔ ያን ሁሉ ነገር እኮ ትቼው እኮ ነው፣ ረስቼው እኮ ነው።
መደዋወል ታዲያ ምን ችግር አለው? ሌላ ምን አደረግኩ?
ትቀይሪያለሽ ብዬ እኮ ነው።
ምን አደረግኩ ታዲያ?
ምን ከገዛ ጓደኛዬ ጋር እየተደዋወልሽ
መደዋወል ምን ችግር አለው? ሰላም ሰላም የተባባልኩ ነው አይደል? ምን ሳደርግ አየኸኝ?
የምን ሰላም? ምን ሰላምታ ያስፈልጋል? እሺ አሁን አታውቂውም እኮ እኔ በእኔ በኩል እኮ የምታውቂው ሰው እኮ ነው።
ይኸውልህ በቃ ይኸውልህ ትሰማኛለህ? እንደውም ካሁን በኋላ አልፈልግህም። እሺ በቃ እንደውም ስልችት ነው ያልከኝ፣ መሮኛል ካንተ ጋር መሆን። አዎ እናገራለሁ።
እኔ ችዬሽ ከአንቺ ጋር በቆየሁት።
አዎ እናገራለሁ፣ አልፈልግህም።
አረ ደግሞ ጥንቅር ብለሽ ቅሪ። እኔ እንደውም ከእንደዚህ አይነት ሰው ጋር መሆን አልፈልግም፣ ላይሽም አልፈልግም።
ገደል መግባት ትችላለህ።
ቺ
እሺ እንዴት ነሽ?
አለሁ ደህና ነህ?
አለን። ምንድን ነው? ምን ተፈጥሮ ነው?
በእናትህ
እ
አበሳጨኝ በጣም።
እ
አበሳጨኝ በጣም በጣም ይቅርታ። እሺ አባቴ፣ አንተን ግን በጣም ይቅርታ።
አይ ያው እኔ እኮ ዝም ብዬ እኮ ነው እኮ የታክሲ ምናምን የጠየቅኩት፣ ያው ይረዱኛል አይረዱኝም የሚለውን ለማየት።
እውነት ወይ በጣም እኔ እኮ መጀመሪያም ልረዳህ ነበር ጌታ። እነዚህ ስልኬ cover ውስጥ ነው ብር ማስቀምጠውና ሳይ ምንም የለም። በአጋጣሚ ምንም አልያዝኩም እና ስላጣሁ ነው።
አይ ማለት አሁን ከሱ ጋር ምን ሄደ እኮ።
እሱማ በቃ ሂድ ሂድ አልኩት ሄደ። ማለት ተጣላን። በቃ በአንተ ምክንያት ነው የተጣላነው። እኔ ያንተን መርዳት በጣም ፈልጌ ነበርና ስለሌለኝ ስጠው ምናምን ስለው ደግሞ እሱን እንዳየኸው ነው መስጠት አይፈልግም።
እኔ ነኝ ያጣላኋችሁ?
ማለት በቃ እሱ መስጠት አይፈልግም ስላልሰጠህ እኔ ደግሞ ደበረኝና በቃ ተጣላሁት።
እርግጠኛ ነሽ እንደዛ ነው? በእኔ ምክንያት ሄደን እናውራው።
አዎ ማለት አሁን ሰው ምናምን እንዴ ለምን አይ ሂድ፣ እኔ አልፈልገውም እንደውም
እሺ ወይ አይ ሄደን እናውራው። እኔ በእኔ ምክንያት ሰው እንዲጣላ አልፈልግም።
እና በቃ ተው ችግር የለውም እሱ ይሄድ። እሺ አብሮ
ግን ማለት እኔ ኮንኩኝ ምክንያቱ ላስታርቃችኋ።
አይ ችግር የለውም። አሁን አንተ ብትሄድ ደግሞ ጭራሽ እሱን ይዘሽው መጣሽ ምናምን ብሎ ከኔ ጋር ሌላ ጸብ ውስጥ ነው የምንገባው። ስለዚህ ችግር የለውም።
በምክንያት ነው እሺ የተጣላችሁት?
በቃ ለምን ብር አልሰጠኸውም ምናምን ስለው ሄዶ ሊጠጣበት እኮ ነው ምናምን ነገር ብሎ እኮ አለ። ምን ችግር አለው ቢጠጣበት ችግር የለውም፣ ዋናው እኛ መርዳታችን ነው ምናምን እሱ የፈለገውን ያድርግበት ምናምን ስለው በቃ አንቺ ሁሌ ወንድ ባየሽበት ምናምን ብሎ በጣም ተናደደ።
ግን እሱ ማለት እኔ እንጃ፣ አንቺ እኔ እንዳየሁት ጥሩ ሰው ትመስያለሽ።
አዎ ያው ጥሩ ነኝ ባይባልም ግን ያው እንዳየው ነው።
ያው ልትረጂኝ ፈቃደኛ ነበርሽ።
አዎ አዎ የምር ነበር።
በጣም ነው የማመሰግነው። እውነት በጣም መልካም ሰው ነሽ። በጣም ጥሩ ሰው ነሽ።
ውይ ምንም አይደለም።
የእውነት በጣም ጥሩ ሰው ነሽ። በጣም ይቅርታ ማለት ስለበጠበጥኳችሁ።
አይ አንተ እንደውም ጥሩ ነው ያደረግከው። እውነት ማንነቱን እንዳየው ስለረዳኸኝ እንደውም አመሰግንሃለሁ አንተ።
Okay በጣም በጣም ይቅርታሽ።
ፀሐዩ ግን በስመ አብ ደስ ይላል።
ማለት ወዴት እየሄድሽ ነው?
እኔ ወደ ቤት እየሄድኩ ነበር፣ እየሸኘኝ ነበር።
እሱ እየሸኘሽ?
በቃ ስንጣላ ሄደ፣ የት እንደገባሁም ሳይታይ ጠፋ በቃ።
Okay። ስለዚህ ያው ማለት አሁን እኔ ምን እንዳደርግልሽ ትፈልጊያለሽ? ባስታርቃችሁ በእኔ ምክንያት ከተጣላችሁ ባስታርቃችሁ ደስ ይለኛል። ካልሆነ ምንም ላደርግልሽ አልችልም አይደል?
አይ በእውነት መታረቅ አያስፈልግም።
አመሰግናለሁ ለትብብርሽ በጣም አመሰግናለሁ።
እሺ እና ውስጥ ገብቼ አንዳንድ ነገር ምናምን ባወራ ደስ ይለኛል። አንተም በጣም ግልጽ ነህ ምናምን ተመችቶኛል ግልጽነትህና ካልደበረህ ባወራህ ደስ ይለኛል ትንሽ ደቂቃ።
Okay እሺ ነይ ግቢ።
እሺ
በምንድን ነው የተጣሉት? ለእኔ አይመስለኝም ሲጨቃጨቁ እየሰማሁ ነበር። እሺ እንዴት ነሽ?
አለሁልህ። ደህና ነህ
አለን። ግን እኔ ማለት በጣም ደበረኝ ማለት በእኔ ምክንያት እንደዚህ መጣላታችሁ ምናምን።
እንዴ? ወይ በእውነት ስለኛ አታስብ፣ ችግር የለውም። እሱ ሲጀመር እንደዚህ ሰው መርዳት ምናምን አይወድምና ሁሌ እንደተጣላን ነው በዚህ ጉዳይ። እኔ ለሰው ልስጥ አንቺ አትሰጪም፣ በቃ ቆጥቢ ነው የሚለኝ። አሁን ለሰው ለአንተ 20 ብር ሰጠሁና ኖሮኝ ምን ይቀነስብኛል? አስበው።
Okay ይሄ ነገር ሁሌ ነው እንደዚህ የሚጨቃጨቅ?
አዎ ሁሌ በቃ እኔ ልሰጥ ስል እሱ አትሰጪም፣ በዚህ ጉዳይ ሁሌ እንደተጣላን ነው። እና ዛሬ መጀመሪያ አይደለም። ለዛ ነው እኔም ወስኜ በቃ ትቼ ወደ አንተ የመጣሁት ይቅርታ ልጠይቅህ።
ያሳዝናል በጣም። እኔ እንደዚህ አልጠብቅም፣ ግን በጣም ይቅርታሽ።
እንዴ ኧረ ምንም ችግር የለውም። ቆይ አንተ ግን ለምን ነበር ማለት ዝም ብለህ እያሾፍክ ነበር 20 ብር ነው ያልከኝ?
No እያሾፍኩ ምናምን እንኳን አልነበረም። ያው ሰው ምን ያህል ሰውን መርዳት ይፈልጋል ምናምን የሚለውን ለማየት ነው። ገባሽ? አንዳንድ ጊዜ አሁን እንዲህ ሰው ብር ሲጠይቅ ምናምን በቃ ሰው ጥሩ ምላሽ አይሰጥም ይሰጣልም። እና እዚህ አካባቢ ምን ምን አይነት ሰው አለ የሚለውን ለማየት ነው ወደዚህ አካባቢ የመጣሁት እንጂ ቸግሮኝ አይደለም።
Okay እሺ። ግን አዎ እሱስ ታስታውቃለህ።
እ
20 ብሩን ሰጥተንህ ቢሆን ኖሮ ግን የሆነ ሽልማት ምናምን ነበረው እንዴ?
20 ብሩን ሰጥታችሁኝ ቢሆን ኖሮ በጣም አድርጌ አመሰግናችሁ የሆነ ሽልማት ይኖራችሁ ነበር።
ወይ በእናትህ እኔ እኮ እንደነገርኩህ ነው። ያው ስልኬ ውስጥ ነው ብር ማስቀምጠው ቦርሳ ካልያዝኩና ዛሬ ደግሞ በአጋጣሚ ቦርሳ አልያዝኩም ወደ ቤት ምናምን ስለነበር እና ስልኬ ውስጥ ስለሌለ ነው እንጂ የምር በቃ እኔ እንደሰጠው ይቆጠርልኝ።
Okay አይ በእርግጥ ጥሩ ሰው ነሽ፣ ግን ይሄን ያህል ቆይ ከዚህ በፊትም ግን ሁሌ እንደዚህ ነው የምትጨቃጨቁት ትጣላላችሁ ምናምን እንዴ? ማለት ይሄን ያህል ደረጃ የሚያደርስ ነገር አላችሁ?
አዎ እንጨቃጨቃለን ሁሌ በቃ አንዴ እንጣላለን፣ አንዴ እንታረቃለን፣ አንዴ እንጣላለን። እንደዛ ነው ሁሌ።
Okay አይ ያው እኔ ታውቂያለሽ ብዙ ነገር በአንዴ በእኔ ምክንያት ብዙ ነገር እንዳበላሸው ተሰምቶኝ ነው።
ውይ በጭራሽ በእውነት
ማለት እኔ እዚህ ጋር ባልመጣና ባልጠይቃችሁ ኖሮ እናንተ አትጣሉም ነበር።
አይ አንተ ይሄ እንደ ምክንያት
ዞሮ ዞሮ ምክንያታችሁ እኔ ነኝ ለመጣላታችሁ።
እንትን ነው። አይ አይደለም፣ የሆነ ግንኙነት አለ አይደል? በቃ ዳር ላይ የደረሰ በቃ ሊቋጭ ከዛ ልክ አሁን ይሄ ነገር ሲፈጠር በቃ ልክ እንደ መዝጊያ እንትን ሆነልኝ ለኔ አሪፍ ነው። ለኔ እንደውም ባለውለታዬ ነህ በጣም እውነት በጣም አመሰግናለሁ። ምክንያቱም እሱ ባህሪው ደስ አይልም። በቃ የሆነ ነዝናዛ ጨቅጫቃ ነው። በጣም ነው የሆነ ምክንያት የሆነ ሰበብ እየፈጠረ ነው የሚጨቀጭቀኝ ምናምን እና ምንም አልተመቸኝም ነበር የምር። እና የዛሬው ቀን ለበጎ ነው በቃ ይሄ ነገር የተፈጠረው የምር በጣም ነው የማመሰግነው።
በእርግጥ ለበጎ ነው፣ ግን በጣም ይቅርታሽ። ለማንኛውም
ኧረ ምንም ችግር የለውም እንዴ የምን ይቅርታ።
So አሁን ልሸኝሽ አይደለ?
የት?
ወደ ቤትሽ።
እንዴ ወዴት ነው የምትሸኘኝ? ማለቴ መቆየት እችላለሁ ትንሽ ምናምን እናወራና ሰዓቱም ገና ስለሆነ ምናምን ትንሽ ፀሐዩ በረድ ይበል ምናምን ከዛ ትሸኘኛለህ። እስከዛ ግን እናውራ።
ፍቅረኛ አለኝ። ይቅርታ።
እንዴ እና ምን አገናኘው?
So ያው ፍቅረኛ ስላለኝ ከሌላ ሴት ጋር ማውራት ለኔ cheat ማድረግ ነው።
እንዲህ ማውራት እኮ ችግር የለውም። ሰው በእህት በወንድምነትም ያወራል፣ በጓደኝነት ያወራል።
ሊያወራ ይችላል፣ ግን ያው ዞሮ ዞሮ ፍቅረኛ እያለሽ ሌላ ነገር ከሌላ ሰው ጋር ምንም አይነት ወሬ ማውራት አስፈላጊ ነው ብዬ አላስብም።
አዎ
ግን ማለት ይቅርታ በጣም።
እዚህ ጋር እኮ ወይ ወንድሜ የምር አንተ እንደዚህ ስትል በጣም ነው የሚደብረው። ምክንያቱም እኔ አሁን ፍቅረኛዬ ጋር ተጣልቼ የመጣው ሰው ነኝ። እንደውም ትሪት ልታደርገኝ ነው የሚገባው። በቃ አለ አይደል?
አዎ እኮ።
አዎ። እና ግን እንደዚህ ማውራት ይደብራል ምናምን አይባልም። ይደብራል በዚህ ማለት ራሱ ደስ አይልም።
Okay። ስለዚህ normal ነው፣
ማውራት ምን ችግር አለው
ምንም ችግር የለውም።
እኮ። ስለዚህ እናውራ፣ ምን ችግር አለው ብታወራኝ?
የዚህ አካባቢ ነሽ?
አዎ ትንሽ ከፍ ብሎ።
እዚህ አካባቢ ከሆንሽ አሪፍ። ግን ደስ ትያለሽ በጣም።
እውነት አመሰግናለሁ በጣም አንተም ደስ ትላለህ።
እውነት። Thank you። የምር አሪፍ ሰው ነሽ። ማለት በዛ ልክ እኔን የመርዳት ፍላጎት ይኖርሻል ብዬ አልጠበቅኩም ነበር።
አዎ በእናትህ እኔ ቤተሰቦቼም ጥሩ ነው በጥሩ እንትን ነው ያሳደጉኝ እና ብቻ በቃ ለሰው መርዳት ምናምን አሪፍ ነገር ነው።
Okay።
ደግሞ ሰው ስትረዳ የበለጠ ነው ፈጣሪ እናንተ የሚሰጠው እና እኔ ሰው በመርዳት አምናለሁ። ለዛ ነው እናንተም ደግሞ ጥሩ ሰው ትመስላለህ።
አንቺ ጥሩ ሰው ነሽ በጣም እውነት።
አመሰግናለሁ በጣም።
ያው ለኔ እኔ ባየሁት ማለት ነው ልትረጂኝ ፈልገሽ ነበር በሰዓቱ። ስለዚህ በቃ እዚች ጋር ወይ ውሃ ገዝቼ ልምጣ በእናትሽ ካላስቸገርኩሽ ከይቅርታ ጋር።
እንዴ ለምን የምን ውሃ ጠማ?
በጣም ይቅርታ። ውሃ በእናትሽ ጠማኝ በጣም።
አይ እኔ ግን ብቻዬን ትተኸኝ ባትሄድ ደስ ይለኛል።
ምን አትሞም ምን ችግር አለ?
እሺ በቃ እሺ ሂድ። Hello እንዴ ይኸውልህ እየሰማኸኝ ነው? እናቴ በተደጋጋሚ እየደወለችልኝ ነው። ቆይ ለምንድን ነው እናቴ ጋር ሄድክ እንዴ? ጭራሽ ምን ቀረሽ ትለኛለህ እንዴ? አንተ እኮ ነህ ያጠፋኸው። ሲጀመር እንደለመድከው እናቴ ጋር ሄደህ እንደዚህ የምንታረቅ ምናምን እንዳይመስልህ። ትሰማኛለህ? አልሰማም አልሰማም፣ ምንም የምሰማው ነገር የለም። እኔን ስማኝ። በቃ ካንተ ጋር ያለን ነገር ጨርሻለሁ። እሺ ሲጀመር እኔ በቃ ሌላ ፍቅረኛ አለኝ። አልፈልግህም። ገብቶሃል አይደል? ስለዚህ ከዚህ በኋላ ከኔ ሰፈርም እንዳትመጣ እናቴ ጋርም እንዳትሄድ። አዎ ጨርሻለሁ በቃ።
አንተ ይቺ ጉደኛ ልጅ ነች ሰማ። ኧረ በስመ አብ። የመጀመሪያውንም አይተኸዋል አይደል? አይተኸዋል እዮብ አይተኸዋል። በጣም የሚገርም እኮ ነው እኮ ማለት አሁን ጭራሽ ብላ ብላ ዘጋችበት ስልክ።
ሙሉ ቀረጻ አለ።
ሙሉ የቅድሙንም እኔ እኮ ገረመኝ አሁን ቁጭ ብዬ ሳየው እኮ።
ሙሉ ጋቢና ውስጥም አለ መኪና ውስጥ።
ቆይ መተለውን እንስማት እስኪ ገብተን። ጠፋሁብሻ።
አዎ እንዴ የት ሄድክ ነው? ቆየህ።
እዚህ ነበርኩኝ። ጠጣሁኝ እኮ በእናትሽ ትንሽዬ ውሃ አግኝቼ ግማሽ ሊትር ነው ያለችው እሷን ጠጣኋት።
ምን? ኦ okay።
ላመጣልሽ ነበር በእናትሽ ይቅርታ በጣም ስላላመጣሁልሽ።
ውይ ችግር የለውም። ኧረ ችግር የለውም። አንተ ብቻ ከመጣ ይበቃል።
እርግጠኛ ነሽ? ከባድ ያው ግን ያው ጥሩ ሰው ነሽ ግን በእርግጥ
ምን አመሰግናለሁ በጣም።
So አሁን እኔና አንቺ ማለት ምን አይነት ነገር እንዲኖረን ነው የፈለግሽው?
እና ካንተ ጋርማ በቃ እውነት በጣም ጥሩ ሰው ትመስላለህ እንዳየውክ ምናምን፣ እና ለሴት ልጅ ደግሞ ያለህ እንክብካቤ አሪፍ ይመስለኛል። እና ፍቅረኛ ብትሆን ደስ ይለኛል የምር።
እኔ ፍቅረኛ አለኝ እኮ።
እና ደግሞ አሪፍ ውሽማ ነው የምሆንልህ።
አሪፍ።
እንከባከብሃለሁ በደንብ ምናምን፣ የሆነ ሚስትህ ምናምን ካልተመቸችህ እኔ ጋር ምናምን መተህ አሪፍ time አሳልፈህ ትሄዳለህ።
የምርሽን ነው?
እውነት።
ፍቅረኛ አለኝ እያልኩሽ።
ምን ችግር አለው ታዲያ? ማለት እኔ ፍቅረኛ ብሆን ደስ ይለኛል። ማለት ፍቅረኛ የመጀመሪያዋ ምናምን ብታደርገኝ ደስ ይለኛል። ካልሆነ ግን አንተን ማጣት ስለማልፈልግ ውሽማ ብሆን ደስ ይለኛል። ከምትቀርብኝ እኮ ነው፣ ስለፈለግኩ ነው በጣም።
የምርሽን ነው?
አዎ የምሬን ነው። እኔ ደግሞ በደንብ አስደስትሃለሁ።
ያው እኔ እኮ ፍቅረኛ አለኝ እንዴት አድርጌ ነው ማለት?
ሞክረህ አታውቅም እንደዚህ አይነት ነገር?
አላቅም።
የምር በጣም ቀላል ነው።
ፍቅረኛ ላይ ምንም አይነት ነገር አድርጌ አላቅም። ደርቤባት አላቅም።
ይኸውልህ እኔ አንተ አሁን ውሽማ ከሆንክ ማለት ነው የምር አንተ ላይ ምንም አልደርብብህም ምናምን cheat አላደርግብህም። በቃ ያንተ ብቻ ነው የምሆነው። ስለዚህ ምንም የሚያሰጋህ ነገር የለም። ትሄድብኛለች ብለህም የሚያስፈራህ ነገር የለም።
ስለዚህ ትንከባከቢኛለሽ ማለት ነው።
በደንብ እንከባከብሃለሁ።
ሚስቴን ልታስክጂኝ ነው?
አዎ እንደውም ከተመቸው የበለጠ እሷን ትተህ እኔ ጋር ልትመጣ ትችላለህ።
እርግጠኛ ነሽ?
አዎ የምር እርግጠኛ ነኝ።
ያው እኔ ከልቤ ነው ሰው የምቀርበውና እንትን በኋላ ብትጎጂኝስ ብዬ ፈራሁ።
አዎ። ውይ በፍጹም በፍጹም አልጎዳህም።
አመሰግናለሁ። በጣም ነው የማመሰግነው። ግን ጥሩ ሴት ነሽ በጣም። ያው ከፍቅረኛሽ ጋር ያው ባላጣላችሁ ደስ ይለኝ ነበር። በእኔ ምክንያት ባይሆን፣ የተጣላችሁት በእኔ ምክንያት ባይሆን ደስ ይለኝ ነበር በጣም።
አይ እግዚአብሔር ለሁሉም ነገር ምክንያት አለው ብዬ አስባለሁ። ምናልባት አንተ ባትመጣና ይሄ ነገር ባይፈጠር አንተንም አላቅህም። ስለዚህ እግዚአብሔር አንተን ሊያስታውቀኝ ፈልጎ ሊሆን ይችላል እንደዚህ አይነት ነገር እንዲፈጠር ያደረገው።
አመሰግናለሁ ስላወኩሽ በጣም ደስ ብሎኛል። ስምሽን ግን አልነገርሽኝም እስካሁን ድረስ።
እኔም በጣም ደስ ብሎኛል። ስሜ ረዴት ይባላል።
Okay ረዲት፣ እኔ አላዛር እባላለሁ።
ረዴት አላዛር እንደውም አብሮ የሚሄድ ይመስለኛል። ደስ ይላል። የሁለታችንም ደስ ይላል።
ውሽማ ግን አይከብድሽም ማለት ምንም አይመስልሽም? Normal ነው
እኔ እኮ የምር
ማለት። አንቺ ውሽማ እኮ አሁን ለምሳሌ እኔ ደብቄሽ ቢሆን እሺ፣ ግን እያወቅሽ ስትገቢበት ምንም እንትን አይልሽም?
እንደውም እያወቅኩ ይሻለኛል። እንዲህ ባላቅ ኖሮ አስበው በጣም ነበር የሚደብረኝ።
ምንም አይመስልሽም?
ሳላውቀውን
እርግጠኛ ነሽ?
ማለት እኔ እኮ አንተ የራሴን ባደርግ ደስ ይለኝ ነበር፣ ግን አይሆንም ስላልከኝ በቃ ባይሆን ውሽማ አለው ላጣ ስላልፈለግኩ ነው። የምር ደግሞ አጋጣሚዎቹ እንትን አልመሰለኝም።
እርግጠኛ ነሽ?
የሆነ እግዚአብሔር የፈጠረው አጋጣሚ መሰለኝ የምር፣ እና ለዛ ነው እንጂ ምን ሆኖ ከባድ እኮ በጣም ቀላል ነገር ነው እውነት
ያው አንቺ ምንም ካልመሰለሽ እንዴ ምን ጨነቀኝ።
እኮ ምንም አይመስለኝም። ደስ ይለኛል።
ያው አንቺ
የኔው ጉድ ነው፣ የኔው ጉድ ነው። አንቺ
ወይኔ ጉዴ!
እንዴ አንቺ ምን አይነት ልጅ ነሽ ግን?
ቆይ ምንድን ነው የምትፈልገው ከኔ? ለምን አትተወኝም?
ለ2 ደቂቃ ብንጣላ ከሌላ ወንድ ጋር ልጅ
ምን አደረግኩ እኔ?
ምንድነው? እስኪ ኧረ ተረጋጋ፣
ቆይ
ይቺ ምን አይነት ልጅ ናት? አንቺ ምን አይነት ልጅ ነሽ?
ኧረ ተረጋጋ። ቆይ
ይኸውልህ በቃ ለምን አትሄድም አንተ? በቃ እኔን ተወኝ ብዬ የለ እንዴ? የራሴን ህይወት ልኑርበት። ተለያየን እኮ እኔና አንተ ጨረስን አይደል?
ምንድን ነው የምንጨርሰው? 2 ደቂቃ አውርተን ብንለያይ አሁን ከሌላ ሰው
ለምንድን ነው የማትተወኝ? በቃ ሂድ በእናትህ። እንዴ አይገባውም እንዴ?
በጣም ኧረ brother
ስንት ቢከፍልሽ ነው? ስንት ከፍሎሽ ነው?
ምን ማለት ነው ከፍሎሽ ነው? እኔ ሴተኛ አዳሪ ነኝ እንዴ? ምንድን ነው የሚከፍለኝ እሱ? እንዴ
ቆይ ስንት ነው የምታስከፊው በቀን?
ያማል እንዴ? ምን
እስከ ዛሬ ድረስ ከኔ ጋር የነበርሽውን ደምረሽ ንገሪኝ፣ እሰጥሻለሁ። እኔ ገንዘብ ነው ፍላጎትሽ?
ያማል እንዴ? ምንድን ነው የምትናገረውን ነገር ያስተዋልክ ተናገር።
ገንዘብ ነው ፍላጎትሽ? እኔ አንድ ላይ ሆነን ለፍቅር ብዬ አንድ ላይ ይኖረናል፣ ይሄ ቀስ ብለን ይኖረናል ብዬ ባስብ
ምን ጅል ነው በእግዚአብሔር። ሂድ በቃ በእናትህ ሂድ። መንገድ አልፈልግም፣ ከአንተ ጋር መነጋገርም አልፈልግም።
አንተ ባለጌ ሴት ናት።
ጨርሰናል።
በስመ አብ።
እኔ እነ ባለጌ አንተ ስነ ስርዓት ይኑርህ።
አንቺ የዛኔ መጠርጠር ነበረብኝ። እሺ ከጓደኛዬ ጋር ያየሁሽ ጊዜ
ምን አደረግኩ አሁን? ያለፈ ታሪክ ለምንድን ነው የምታወራው? ለምን አትሄድም?
ጭራሽ ከጓደኛው ጋር ምናምን
አረ በፍጹም ምንድን ነው የምታወራው?
አንተ እቺ ምን ብለህ ነው አንተ?
ጭራሽ
ምን ብላ ነው እዚህ ጋር ቁጭ ያልከው አንተ?
ምንም ያደረግኩት ነገር የለም።
ከእንደዚህ አይነት ሰው ጋር መሆን የለብህም።
ምንም ከጓደኛው ጋር አንድ ቀን ደወልኩለት አወራ ምናምን፣ ከዛ ውጭ ምንም ያደረግኩት ነገር የለም። ያማል እንደ አንተ ምንድን ነው የምትቀባጥረው?
ኧረ እቺ ደግሞ ትመልሽልኛለሽ ደግሞ ደፍረሽ ምንም
ከጓደኛው ጋር
ምን አደረግኩ እንዴ?
አላደርግም አንድ ቀን ተገናኘነው ምናምን ብለሽ
ጓደኛው ጋር አንድ ቀን ደውዬለት አውርቼው ምናምን አውቃለሁ።
ምን አንድ ቀን ደውዬለት አውርቼው ምን አስደወለሽ?
እንዴ ምን ችግር አለ?
ምንድነው ማለት
ጓደኛ አይደለ እንዴ?
እቺ የምትሆን ሴት አይደለችም አባ። ከእንደዚህ አይነት ሰው መሸሽ ነው ያለብህ። እኔ ራሱ ንብረቴን
ሂድ አንተ ወደዛ።
እንዴ?
ምንድን ነው የምታወራው?
ልወስድ ነው የመጣሁት። እሺ ንብረቴን ስጪኝ፣ ንብረቴን
ለምን አትሄድም? የምን አባ ንብረት ነው ደግሞ የምሰጥህ?
ምንድነው?
ስንት ጉድ ስንት ጉድ መሰለ የዚችን ችዬ እኔ ችዬ ከነገ ዛሬ ትሻሻላለች ብዬ ችዬ።
ማለት ተረጋጉና እኔ እባካችሁ በእኔ ምክንያት ነው የተጣላችሁት፣ እኔ ላስታርቃችሁ እባካችሁ።
ያማል እንዴ? ምንድን ነው የምትቀባጥረው? ለምን ህይወቴን አልኖርበትም? ቆይ ለምንድን ነው የማይተወኝ? ንገረው።
አንተ brother፣ አንተ ምን አጣላህን? አንተ ግልጹን አሳየኸኝ እንጂ እቺ እውነተኛ መልኳን አየሁት።
ለምንድን ነው የማትተወኝ ወንድሜ?
ይኸው እቺ ገንዘብ ነው የምትፈልገው፣
አይደለም በእኔ ምክንያት ነው የተጣላችሁት።
ምን
ሌላ ምንም ምንም የምታውቀው ነገር የለም። ባዶ
ምንድን ነው የምትቀባጥረው አንተ?
እኔ
ምን ገንዘብ አለህና ሲጀመር አንተ ቆይ ምን ገንዘብ አለህና ነው አንተ ገንዘብ ነው ማሚያልክ የምታወራው?
እኔ ከዚህ በላይ ምንም ማለት አልችልም። ያው በቃ ገንዘብ ፈልጋ ነው የቀረበች። ገንዘብ አለመኖሩን ስታይ እንደዚህ ጥላኝ ሄደች።
ዝም ብለህ አትቀባጥር እሺ። መንገድህን ሂድ በቃ። እናንተ ጨርሰናል አልኩህ አይደል እንዴ?
የምር እሱ እንደሚለው አይነት ሰው ነሽ
ጨርሰናል። እኔም
ኧረ
እንዴ?
ከዛሬ ጀምሮ እንዲህ ምንም ከአንቺ ጋር
በፍጹም እኔ እንደዛ አይደለሁም እንዴ።
እ
እንዲኖረኝ አልፈልግም። ከዛሬ ጀምሮ
አልሰጠህም፣ 20 ብር ስላልሰጠህም ተጣልቼ የመጣሁት አንተ ጋር። እኔ እንደዛ አይነት ሰው አይደለሁም።
እኮ ነው እኮ ግን እኔ ያሰብኩት እንደዛ ነው። ግን አሁን እሱ እያለ ያለው
ኧረ በእናትህ ያልሰማው ብዙ ነገር አለ።
በፍጹም በፍጹም። ለምን አትሄድም አንተ?
እኔ እዚህ ጋር ማስረዳት አይጠበቅብኝም።
ሂድ ከዚህ በቃ አልፈልግህም።
ከእንደዚህ አይነት ሰው ጋር መሆን የለብህም።
አንተ ጅል ብትሄድ ይሻልሃል።
ታውቃታለህ ሲጀመር እያወቅህ
ዝም ብለህ መንገድ ግን
በቃ ተረጋጉና እኔ እባካችሁ በእኔ ምክንያት ነው የተጣላችሁት።
እኔ ይህቺን ማርያምን እዚህ መግደል ነበረ እጄንም
ለምን አትሄድልኝም? ተወኝ በቃ ልኖርበት። እየመጣህ አትበጥብጠኝ
ከአሁን በኋላማ እንኳንም አየሁሽ እየመጣሁ አይደለም ወደ አንቺ ያለሽበት ቦታ ድርሽ አልልም።
እኮ። ሂድ በቃ። አሁንስ ለምን አትሄድም
አንቺ ድሮም ልክስክስ ነሽ አውቅሻለሁ። አሁን ተልከስከሽ እሺ።
እንዴ?
እኔ እዝጌር እንኳንም በዚህ አሳየኝ። እኔ ስንት ነገር አስቤ ከአንቺ ጋር ትዳር አስበን እኔ እዝጌር ነው ያተረፈኝ። አንቺ እኔ እንደውም መጣራት ስለማልፈልግ ነው። አንቺ ሸርሙጣ ነሽ፣ በቃ ለገንዘብ የምትኖሪ ሰው ነሽ።
በእናትህ ለምን ምን አንተ ስነ ስርዓት የለህም?
እኔ ከዚች ጋር መኖር አልፈልግም።
ላፍለከት የለህም እንዴ?
እዝጌር እንኳንም በዚህ አሳየኝ።
ሂድ ከዚህ በቃ አልፈልግህም።
እንዴ ማንም አይፈልግሽም።
ዝም ብለህ አትቀባጥር እሺ።
ደነዝ፣ ህሊና ቢስ፣ ህሊና የለሽ ደነዝ ድንጋይ ነሽ።
ወይኔ ረጂ
በስመ አብ
ተልከስከሽ እየሄድሽ እሺ። አሁን እንደለበሽ ከማንም ጋር ተልከስከሽ እሺ።
ሂድ በቃ ሂድ፣ ተወኝ፣ አልፈልግም። እንዴ ምንድን ነው የምትሰድበኝ?
ሁለተኛ brother አትሆንም እሺ። እቺ ሲጀመር የምትሆን ሰው አይደለችም።
አንተ ምንም የምታውቀው ነገር የለም ስለኔ።
እኔ ከአንቺ ትንዳን ደነዝ ጋር ማውራት አልፈልግም። በቃ።
ምንድን ነው ቆይ ማለት ኧረ በስመ አብ ጭራሽ ከጓደኛው ጋር ምናምን።
No በእውነት እስካሁን እኔ ሲለፈልፍ የነበር ስለሚለው ነገር ምንም አላውቅም። አንድ ቀን ለጓደኛው እሱ ሲያመሽ ምንድን ነው በቃ ለምንድን ነው ምናምን ብዬ ደወልኩ። ማለት የእሱ ስልክ አልሰራልኝ ሲል ለጓደኛው ደወልኩ። ከዛ በኋላ በቃ ለምንድን ነው ጓደኛው የደወልሽ? በጣም ቅናተኛ ነው ሲጀመር። እና እኔ ማለት እኔ አንተ ቅድም እንዳየኸው ነው እኔ በጣም ጥሩ ሰው እንደሆንኩ ነው እንግዲህ የማውቀው። ለምን እንደዚህ ስሜ እንደሚያጠፋው እኔ ጋር ካልሆነች በቃ ሌላ ሰው ጋር አትሆንም እኮ ነው። ቅናቱ እኮ ነው እንደዚህ የሚያደርገው።
አይ ከባድ ነው፣ አስቸጋሪ።
እና በጣም በቃ ቅናተኛ ነው ከምነግርህ በላይ በጣም ነው የሚቀናው። አሁን ሰው እንዴት ነው ጓደኛዬ ጋር ደወለች ብሎ እንደዚህ የሚናደደው? ለዛውም ስልኩ አልሰራልኝ ብሎ እኮ ነው የደወልኩት። አስበው እንግዲህ።
አይ አስቸጋሪ ነው።
እና በእውነት እንደሚለው አይነት ሴት በፍጹም አይደለም። እሱን ደግሞ ቀስ በቀስ ታየኛለህ፣ አንድ ላይ መሆናችን ስለማይቀር ታየኛለህ። ያኔ አንተ ትፈርዳለህ፣ ችግር የለውም።
አይ እኔ እንጃ፣ እኔ በዚህ አቋምሽ እኔ አላስበውም። ማለት
እንዴ።
ጭራሽ እኮ አሁን እኮ ገንዘብ ያለህ መስሎኝ ነበር እያልሽው እየሰማሁኝ እኮ ነው። እሱም ያው እያለሽ እኮ ነው ገንዘብ ስለሌለኝ ያለኝ መስሏት ነበር ስለሌለኝ ነው ምናምን ምናምን እያለ ነው። አንቺ ገንዘብ አይተሽ ነው የቀረብሽው ማለት ነው። አሁንም እኔ ጋርም የመጣሽው ገንዘብ መኪናውን ስታይ ገንዘብ አለው ብለሽ አስበሽ ሊሆን ይችላል።
እንዴ ኧረ በፍጹም አይደለም። በእውነት እኔ ሲጀመር መጀመሪያም ስትመጣ ስጡኝ ብር ብለህ ነው የመጣው። ያኔ ጀምሮ ነው እንግዲህ። እንደዛ ቢሆን ኖሮ ያኔ እኔ ስጠው እያልኩ አልከራከርልህም ነበር። ምንም አላውቅም ነበር።
እኔ አሁን እሱን አንድ ነጥብሽን ወድጄዋለሁ።
አዎ አዎ፣
ገባሽ? አሁን እሱ ነገርሽን ለሰው ማዘንሽን ምናምን ወድጄዋለሁ። ግን በዚህ ልክ ደግሞ አሁን እሱ ከአንቺ ጋር ብዙ ነገር ትዳር እያሰበ ነበር፣ ብዙ ነገር እያሰበ ነበር።
ዝም ብሎ እኮ ነው አምነኸው ነው እንዴ? የምን ትዳር ነው? አንድ ቀን ስለ ትዳር እንኳን አውርቶኝ እኮ አያውቅም። አሁን ከአንተ ፊት የሆነ ሌላ ሰው ጋር እንደሆን አይፈልግም። በቃ እኔን እዛው ማስቀረት ነው የሚፈልገው ታውቃለህ። ለዛ ነው እንጂ በፍጹም ስለ ትዳርም አውርተንም አናውቅም፣ ምንም አናውቅም። እኔ እንደዛ ቢሆን ይሄን ያክል ግንኙነት እኔ ባንዴ አልሰብረውም ነበር። ግን ሁሌም ስላየሁት ነው፣ አይቀየርም፣ በቃ አይሻሻልም። እና አሁን ደግሞ ግንኙነት ከሌላ ሰው ጋር እንዳልጀምር ይፈልጋል። በቃ እኔ ህይወቴ ማበላሸት ነው የሚፈልገው።
ለምን ትጀምሪያለሽ ከሌላ ሰው ጋር ግንኙነት?
እንዴ ለምንድን ነው የማልጀምረው?
ፍቅረኛ ከሱ ጋር አንድ ህይወትን እያሰብሽ ያለሽው ባልሽ ልታረጊው እኮ ነው።
አዎ ግን
ፍቅረኛሽ ያው ባልሽ እኮ ነው።
እንዳልኩህ በቃ ብዙ የማያስማሙ ነገሮች አሉ። በቃ ለሰው ብር መስጠት አይወድም፣ ሰው መርዳት አይወድም።
አሁን አንቺ ይኸውልሽ
በዛ ላይ ቅናተኛ ነው። እኔ ለጓደኞቹ እንኳን አንድ ቀን ስደውል ነው ይሄን ይዞ የስንት ጊዜ ይዞ እኮ ነው እንደዚህ የሚያወራው ምናምን። እና እንደዚህ እየተጠራጠረ እየጠረጠረ መኖር ደግሞ በጣም ነው የሚደብረው። እና እኔ ብዙ ነጥብ ይዤበታለሁ። ለዛ ነው እንደዚህ ዛሬ የተለያየሁት እንጂ አንተን የሆነ ልክ የመዝጊያ እንትን የሆንክልኝ የምር እንጂ ሁሌም ነው የማስበው በቃ መለየት አለብን ምናምን ብዬ። እና እሱን አትመነው አትመነው እሱን።
አስቸጋሪ አሁን ለማንኛውም ከእኔና አንቺ ምንም አይነት ግንኙነት ሊኖረን አይችልም። ከባድ ነው ሁኔታሽ፣ አንቺ ያለሽበት ሁኔታ በጣም አስቸጋሪ ነው።
ለምን እሱን አምነኸው ነው?
ማለት እኔ አንደኛ ፍቅረኛ አለኝ፣ አልደረብባትም እሷ ላይ።
ተነጋግረን ጨረስን አይደል? በቃ እሺ ብለኸኝ ነበር
እኔ እሷ ላይ አልደረብባትም።
እሺ ብለኸኝ ነበር እኮ ቅድም።
አልደረብባትም። እሺም አላልኩሽ።
ብለኸኛል። እሺ ብለኸኛል።
አላልኩሽ። ዝም ብዬ ሳወራሽ እሺ ያልኩሽ ስለመሰለሽ ግን እኔና አንቺ አሁን እዚህ ጋር ማቆም ይኖርብናል።
ለምን ቆይ እኔ ለምን ትንሽ ጊዜ እንኳን አታየኝም? አንድ ሳምንት እንኳን እየኝና ከሰተዋለህ።
አይ ይቅርታ አድርጊልኝ በጣም ግን ጥሩነትሽ ጥሩ ነው። በጣም እኔ በእኔ ምክንያት በመጣላታችሁ አዝኛለሁ። በጣም ይቅርታ አድርጊልኝ።
የምርህን ነው?
አዎ ከመኪናዬ ውረጅ።
ምን እንዴ? ኧረ ይደብራል እንደዚህ በጣም እንዴ! ሁሉ ለፍልፌ ነው ሁሉ ጊዜ አባክኜ እንዴት ነው?
ከመኪናዬ ትወርጂልኛለሽ?
እኔ ላስረዳህ በእውነት እኔ
አታስረጂኝ። እኔ ፍቅረኛዬ ላይ cheat አላደርግባትም።
ቅድም እኮ እሺ እያልከኝ ነበር። አሁን እሱ ሲመጣ ነው እንደዚህ ነገሮችን ያበላሽብኝ። ወይኔ ለምን አትረዳኝም ግን?
በቃ ከመኪና አትወርጂልኝ? ከይቅርታ ጋር በማጣላታችሁ እናንተን በማጣላቴ በጣም ይቅርታ።
ቅድም እሺ ሽልማት ምናምን ያልከውን ስጠኝ ቢያንስ ና እሱን ስጠኝና ልውረድ።
ሽልማት?
አዎ 20 ብር ለሰጠህ ሽልማት ምናምን ብለሃል ነበር።
አይ በቃ ውረጂልኝ ከመኪና ምንም ሽልማት የለውም።
የምርህን ነው?
አዎ።
በጣም ባለጌ ነህ። እሺ ማትረባ ማስጠያ ሲያስጠላ ነው ይመስላል። አንተ ብሎ ደግሞ ባለ መኪና።